ብርሃኔ ብሌኔ አይኔ ውዴ ያዘይኔ ያንቱ ኡመት መሆኔ ክብር ነው ለኔ ሀቢብ ያዘይኔ። ሰለዋቱላህ ዐለይከ ወሰላሙሁ፣ ሰለዋቱላህ ዐለይከ ወሰላሙሁ ያ ሐቢበላህ ሙሐመድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ውድ ቤተሰቦች እንዴት ናችሁ?
ቢስሚላህ አልሐምዱሊላህ። ረያን ይሄ ጨቅላ ህፃን
ደህና ናችሁ? በያላችሁበት የዓለም ዳርቻ አላህ ሰላማችሁ
የዓለም ህዝብ ሁሉ ያዘነለት ጉድጓድ ውስጥ በመውደቁ ከዚያም በኋላ ሱብሓነላህ ላለፉት 5 ቀናት ሰው በጣም በተለይ ሙስሊሙ ህዝብ አላህን ስብሓነ ወተዓላ እየተማጸነ ልቡን ሱብሓነላህ ወደዚያ እየመለሰ ቆየ።
ያው ዛሬ የመጣሁበት በልጅ ህፃን ረያን ነው። እንግዲህ ኢና ሊላሂ እኔ እንጃ ብቻ ህፃን ረያን መቼም መቼም ያላስለቀሰው ህዝብ ያለ አይመስለኝም። ከዓለም ዓለም ነው ያለቀሰለት።
ዜናውን በመከታተል ዙሪያ ማንኛውም ሰብአዊነት የሚሰማው ሁሉ ተከታተለ።
ወላሂ በጣም የሚያሳዝን ህፃን ነው። ከምንም በላይ ያሳዝናል። ህፃን ማለት አሁንም አሁንም የሚርበው ነው።
እናም መጨረሻዎቹ ደቂቃዎች ተቃረቡ።
አፉ ከእህል የማይለይ ነው።
ረያንም አልሐምዱሊላህ ከጉድጓዱ ወጣ።
ነገር ግን ህፃን ረያን 4 ቀን ሙሉ እዛ እንግዲህ 32 ኪሎ ሜትር ርቀት አለው ጉድጓድ ውስጥ ለ4 ቀን ካለ ውሃ ካለ እህል እንደዚህ መሰቃየት ማለት እኔ እንጃ።
ከዚያ በኋላ ሰው በደስታ ፈነደቀ። ሆኖም ግን ይሄ ደስታ ብዙ የቆየ ደስታ አልነበረም። ምናልባት ለተወሰኑ እጅግ በጣም ጥቂት ሰከንዶች ወይ ደግሞ ደቂቃዎች ነበሩ።
እኔ በቃ ውስጤ ሊችል አልቻለም። ወላሂ እንደው እስቲ ልቻለውን ብለው ወላሂ ምንም አልችላልኩኝ። በቃ ካየው ጀምሬ 2 ቀኔ እኔ እንጃ እንባዬን ለመቆጣጠር ነው ያቃተኝ።
ይሄ ነገር ብዙ ትምህርት ያስተምረናል። በጣም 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 ብዙ የሆኑ በርካታ የሆኑ ትምህርቶችን ከዚህ ውስጥ ማግኘት እንችላለን።
በጣም ነው ዝግንን ያደርገኛል። በተለይ ፎቶዎቹን ሳይ የአላህ እኔ እንጃ እኔ አላቅም።
ከእነዚህ መካከል አንደኛ ነገር
ወላሂ ላዚም በጣም ነው ሰውነቴ ሁሉ ስቅጥጥ የሚያደርገኝ ሀቢቢ እና በልጅ ረያን ሁሉም ሰው ካለማለም ቅስሙ ተሰብሯል።
ሰብአዊነት በሰው ልጆች ልብ ውስጥ በተፈጥሮ ያለ ነገር ነው። እንኳን በሰው ልጆች በእንስሳት መካከል ያለ ነገር መሆኑን የሚታወቅ ነገር ነው።
እኛ ተመልካቾች እንዲህ ሆንለት እናትና አባቱ እንግዲህ ምን እንደሚሆኑ መገመት አያቅትም።
ነገር ግን እዚህ ጋር አትኩሮትን የሚስብ ነገር አለ። ይህም ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም በብን አባስ ሐዲስ ብን አባስ ይህንን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲነግሩት በጣም ትንሽ ወጣት ነበር።
በጣም ከባድ ነው። ከምንም በላይ ይከብዳል። በተለይ የልጅ ሀዘን የልጅ ሞትን መቅመስ ማለት ከባድ ነገር ነው። አላህ እንግዲህ እኔ የምላቸው አላህ ሶብሩንና ጥንካሬውን እሱ ይወፍቃቸው።
ትንሽ ልጅ የሆነ ወጣት ምናልባት አንዳንድ ዑለማዎች እንዳሉት 8 ዓመቱ ነው፣ አንዳንዶች 10 አሉ።
ሌላ ምንም አልልም። አላህ ጥንካሬውን ይለግሳቸው ያረብ። አላህ አዛኝ የሆነ ጌታ ነውና እሱ ይዘንላቸው።
8 ዓመቱ ብንል ገና ልጅ ነው ማለት ነው። ከረያን የሚለየው በ3 ዓመት 3 ዓመት ረያን የ5 ዓመት ልጅ እናም ሱብሓነላህ ይህ ሐዲስ ኢብኑ አባስ የዚህ ዕድሜ ልጅ ሆኖ ሐፍዞት ለእኛ
ለእሱም ደግሞ ከዱንያ ያማረውን ጀነተል ፊርዳውስን ወፍቆ በዛኛው ሀገር ተደስቶ የሚኖርበትን አላህ ይወፍቀው ኢንሻአላህ። ከአርሽ ጥላ ስር ከሰበሰባቸው ባሮቹ ያድርግልን ያረብ። ሙስሊም ሙስሊማትን በሙሉ ዱንያ ላይ የሌሎችን በዛንኛው ሀገር አላህ ያሳምርላቸው።
አስተላልፎልናል። በውስጡ ያለው ትምህርት ደግሞ እጅግ በጣም የሚገርምና ትልቅ የሆነ ትምህርት ነው።
የእኛንም ደግሞ ካቲማችንን ያሳምረው። በጣም ያሳዝናል። እኔ እንጃ ይሄን 2-3 ቀን መቼም እንደኔ እንደኔ ከሆነ ህዝቡ እኔ እንጃ ተረጋግቶ የሚቀመጥም አይመስለኝም።
ሐዲሱ በመጀመሪያ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንተ ልጅ ሆይ
እንደ ራሴ አመለካከት ማለት ነው።
የማስተምርህ ቃላቶች አሉ አሉት።
እኔ 2 ቀን ሙሉ ወላሂ ስራው ሁሉ አልሰራኝ ብሎ በቃ አይኔ ከንባ ምንም እንትን አልላለ እና እኔ እንጃ ብቻ አላህ እንግዲህ ይዘንለት፣ እሱ ያውቃል።
አንተ ልጅ ልጅ احفظ الله يحفظك احفظ الله تجده تجاهك وإذا استعنت فاستعن بالله وإذا سألت فاسأل وإذا استعنت فاستعن بالله።
የአዛኞች ሁሉ አዛኝ ነውና እኛ እንባችንን ብናፈስም አላህ ግን እንግዲህ ኸይሩን ነገር እሱ ይመርጥለታልና ኸይር ነገር እሱ ይምረጥለት ነው።
ከዛ በኋላ ዋዕለም አሁን ልብ በሉ። ከዛ በፊት የመጡት ቃላቶች ሁሉ ባለፉት ቀናት ሰዎች
በዚች አጋጣሚ እስኪ ኡስታዛችን የሚናገረውን ስለ ህፃን ረያን እንከታተል ማለት ነው።
በጣም በጉጉት ሲጠብቁት ከነበረው ጋር በጣም የተያያዘ ነው።
ያው የነቢያትን ታሪክ ጭምር ስላለበት እንከታተለው ለማለት ነው።
አንተ ልጅ ሆይ የምነግርህን ቃላቶች እነግርሃለሁ። احفظ الله يحفظك። አላህ ስብሓነሁ ወተዓላ ያዘዘህን ተግባራዊ ካደረግክ አላህ ስብሓነሁ ወተዓላ ይጠብቅሃል።
ያው እንግዲህ ቪዲዮዬን like አድርጉልኝ፣ subscribe አድርጉ። ያላረጋችሁ subscribe በማድረግ ቤተሰብ ይሁኑ ላለሁኝ ለአላህ ብዬ ወዳችኋለሁ።
ያለህን ቃል ተግባራዊ ካደረግክ ምናልባት የዚህ ልጅ ቤተሰቦች ወላሁ አለም ሳሊሆች ሊሆኑ ይችላሉ፣ አናውቅም።
ያው እንከታተለው ማለት ነው።
ወይ ደግሞ አያቶቹ ወይ ደግሞ ወንድሞቹ ወይ ደግሞ ወላሁ አለም የሆነ ሰበብ አለ። እዛ ጉድጓድ ውስጥ ገብቶ መገኘቱ ራሱ በጣም ትልቅ ነው። ምክንያቱም ሲወድቅ ያየው ስላልነበረ ወላሁ አለም። ከዛ በኋላ አሁን ሰዎች ምን ማድረግ ጀመሩ? ፍለጋ ጀመሩ። ተገኘ፣ ጉድጓድ ውስጥ መሆኑ ታወቀ። የመንደሩ ሰዎች ገጠር ነው ተመልከቱ፣ ለማውጣት ሞከሩ፣ አልተቻላቸውም። ድረሱልኝ ጥሪ ያቀረቡ ሰዎች ከየቦታው ደረሱላቸው። እናም እሱን ለማውጣት የሚደረገው ሙከራ በመጀመሪያ ደረጃ በህይወት አለ ወይ የሚለውን ለማረጋገጥ በሞባይል ካሜራ ወደ ውስጥ ገብቶ ለማግኘት ተሞከረ፣ ታየ። አልሐምዱሊላህ ይንቀሳቀስ ነበር። ሁላችሁም እንዳያችሁት ማለት ነው። ይንቀሳቀስ ነበር። አልሐምዱሊላህ። ከዛ በኋላ የተወሰነ ምግብ እንዲገባለት ወደ ጉድጓዱ ተደረገ። ከዛ በኋላ ኦክሲጅንና የመሳሰሉት ላለፉት 5 ቀናት ሰው ጥረት ጀመረ እሱን ከጉድጓድ ለማውጣት። አካባቢው ደግሞ እንዳያችሁት የአፈር ሁኔታ በጣም አስፈሪ ስለነበረ ይናድበታል ተብሎ ተፈራ። እንዳይሞት እንዳይሞት፣ ሱብሓነላህ። አፈሩ ከተናደበት ይሞታል፣ ይታፈናል፣ ይሞታል። ተመልከቱ። አሁን እዚህ ጋር ብዙ ጥርጥሮች ነበሩ። ይሄ ልጅ ወድቋል። ሲወድቅ ምን ተጎድቶ ይሆን? አንገቱ ተሰብሮ ይሆን? ጀርባው ተጎድቶ ይሆን? እጅ እግሩ ተሰብሮ ይሆን የሚለው ጥርጣሬ ገና ግልጽ አልሆነም። ከዛ ተገኘ ልጁ። አልሐምዱሊላህ በሀገሩ አሉ የሚባሉ በሞሮኮ ሀገር አልመግሪብ በተቻለ መጠን ይህ ነው የሚባል ዝግጅት ተዘጋጁ። በአምቡላንስና እንደገና ደግሞ ዶክተሮች፣ የተለያዩ አይነት ዶክተሮች ሁሉም በየመስኩ እሱን ለማትረፍ ከጉድጓዱ እንደወጣ፣ ምን ለማድረግ፣ ከጉድጓዱ እንደወጣ እሱን ለማትረፍ። ሱብሓነላህ አትሉ? ኧረ በሉ ተው። ሱብሓነላህ። ጥረት ተደረገ። የሚችሉትን ሁሉ አደረጉ። መጨረሻ ላይ ሽቅብ ለማውጣት ችግር እንደሆነ ታውቆ በጎን ተጀመረ መቆፈሩ። እናም የተወሰኑ ሜትሮች ሲቀሩ አለት አጋጠማቸው። እሱንም አልሐምዱሊላህ በአላህ ፈድል አስወገዱት ከመንገዳቸው። ሄዱ፣ ደረሱ። ጉድጓዱ ላይ በተቃረቡ ሰዓት ቀስ ብለው በእጅ ነበር መቆፈር ያለበትና ቀስ ብለው መቆፈር ጀመሩ። ለዛ ነው ረጅም ጊዜ የወሰደባቸው። የአፈሩ ሁኔታ የአፈሩ አይነት እጅግ በጣም ስስና ቶሎ የሚናድ አይነት ስለነበር፣ እናም እንደዛ እያደረጉ እያለ ጊዜው ሄደ። ሱብሓነላህ፣ የሚዋሸውም እየዋሸ ረያን ወጣ እያለ ገና ሳይወጣ ከ3 ቀን በፊት የተሸወደውም ተሸወደ፣ እያቀነባበረ አንዳንዱ የሌለ የድሮ የሌሎች ቦታዎችን ፎቶዎች አላሁ አክበር ወጣ እያለ አሰራጨ። ብዙ ሰው ተፈተነበት። ነስአሉላህ ሰላም። ይሄ አይደለም ዋና ነጥቤ። ዋና ነጥቤን አልመጣሁበትም፣ ጠብቁ። እናም ተመልከቱ፣ ወደ ሐዲሱ ስንመለስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከዛ በኋላ واعلم أن الأمة لو اجتمعت። አሁን ሐዲሱ መጀመሪያው احفظ الله يحفظك، احفظ الله تجده تجاهك، وإذا سألت فاسأل الله፣ ከጠየቅ አላህን ጠይቅ፣ وإذا استعنت فاستعن بالله፣ እገዛን ከፈለግክ በአላህ ታገዝ። ሰዎች አሁን ቁሳዊ በሆኑ የሰው ልጆች ችሎታ አላህን እየለመኑ እሱን ለማውጣት ጥረት ተደረገ። ሱብሓነላህ፣ ምርጥ ስራ ነው የተሰራው። አላህን እየተለመነ እንደገና ደግሞ አስባቦቹን እያስገኙ ተሞከረ። አሁን ሐዲሱ ቀጥሎ ምን ይላል? واعلم أن الأمة لو اجتمعت على أن ينفعوك بشيء لن ينفعوك إلا بشيء قد كتبه الله لك። እዚህ ጋ ነው ዋናው ነጥብ። አሁን አንዱ ነጥብ ይሄ ነው። አንደኛው ነጥብ ይሄ ነው። እዚህ ጋር ነው እብኑ ዑሰይሚን በተለይ ልዩ የሆነ እንትን ይሰጡታል፣ ልዩ የሆነ ሸርሕ ይተነትኑታል። አሁን የሰው ልጅ የሚችለውን አደረገ። ነገር ግን واعلم أن الأمة لو اجتمعت፣ አሁን ይሄ ልጅ ሰው ሁሉ እንደዛ ተሰብስቦ ሌት ተቀን ዱዓ እየተደረገ በሙእሚኑ ኡማ፣ even ሙእሚን ባልሆነው ራሱ ይህን ልጅ አላህ ያትርፈው እያለ ያላሰበ ያልተጨነቀ ሰው በጣም ጥቂት ነው አልልም፣ ግን ብዙ ሰው በጣም ዱዓ አድርጓል። በችሎታው በአቅሙ እንደው ቢያንስ ቢያንስ እያለ ከንፈር መምጠጡ አልቀር። እናም አሁን ምን አለ ሐዲስ ሚና? واعلم أن الأمة لو اجتمعت፣ እወቅ ይሄ ኡማ ሁሉ ተሰብስቦ على أن ينفعوك بشيء፣ በሆነ ነገር አንተን ሊጠቅሙ ቢፈልጉ لن ينفعوك إلا بشيء قد كتبه الله لك፣ አንተን ሊረዱ አይችሉም አላህ በከተበልህ ነገር፣ ባለፈው በሳቢቅ ዕልሙ በከተበልህ ካልሆነ ሊረዱ አይችሉም ይላል። እናም ተመልከቱ፣ ሰዎች ተሰበሰቡ፣ ሙከራ ተደረገ፣ ረያን ጋር ተደረሰ፣ ረያን ወጣ። አሁን ሰዎች ያለ የሌለ አቅማቸውን ሁሉ ተጠቅመው፣ እውቀትም ተጠቅመው፣ ተመልከቱ፣ የተለያየ እውቀት ያላቸው ሰዎች ናቸው እዛ ጋር የተሰበሰቡት፣ እውቀት ባለቤቶች። ዝም ብሎ ቁፈራ አይደለም የተቆፈረው፣ በእውቀት ላይ የተመሰረተ ቆፈራን የተደረገው፣ ዝም ብሎ ተራ ቆፈራ አይደለም። እናም ወጣ ልጁ። ከዛ በኋላ አልሐምዱሊላህ ሰው በጣም ደስ አለው።